የመዩ አባት ታጠቅ ቆፍጣና መልእክተኛ፣ ጅሳሞሬ በራር መልእክተኛ ነበር የሚለኝ መዩ ሲያቆላምጠኝ። ጋሜ ሳለ ነው ማቀው። ጎንደር ንግስት ግቢ ገና ከቋራ መጥቶ ያኔ አሽከርነት ሲያድር እኔም ቤተ መንግስቱ ጫማ ስፌት ቤት ጥገኛ ነበርኩ። ጎንደር ጠፍር ስራ ቤት ደጅ። ታዲያ እነ ወግ አራቂ ንፉግ ደይጠኝ ጭምር ሲያልፍ እየገረመመኝ ጠይብ የጠፍር ጎታች ልጅ ነው የሚለኝ። ምድረ ወግ ጠበቅ አቶ አይኑ በንፍገት ቀልቶ ወይጦ ይለኛል ስሜን አጥላልቶ። መዩ ብቻ ነበር ሙያዬን የሚያውቅልኝ፣ እንደ ሰው ሰውነቴን የሚለይልኝ። ታዲያ መዩ ሲነሳ፣ አባ ታጠቅ ሲነሳ እኔም ተከተልኩታ። ጠፍር ስራዬን ጎንደር ጠፍር ስራ በር ፊት ትቼ ለመዩ አደርኩለታ። እሱም ፈቀደልኝ፣ አስታጠቀኝ። በድፍን ጦቢያ ነጋሴ ስርዓት የእኔ ቢጤ ገባር ፈናጅ ቀናጅ የሚሉ ደሃ አይዘምትም፣ አይታጠቅም፣ አያጎፍርም፣ ሰንጋ ፈረስ አያጋምርም፣ አይፈቀድለትም። አባ ታጠቅን ፈቀደልኝ፣ አስታጠቀኝ፣ ቀምቀም ወይን አስጎፈረኝ፣ ሰንጋ ፈረስ አስጋመረኝ። በድፍን ጦቢያ ነጋሲ ስርዓት የኔ ብጤ ጠይብ ይሉ ጠፍር ነካሽ፣ ግንበኛ ይሉ ድንጋይ ሞካሽ፣ ገልቧ ጣጭ ይሉ ግንድ አዝባጭ፣ ከታቢ ይሉ ብራና ጫሪ፣ ቀጥቃጭ ይሉ ብረት አንጣሪ፣ ፍናጅ ቅናጅ ይሉ ገባሪ አይዘምትም፣ አይፈቀድለትም። አባ ታጠቅ መዩ ግን ፈቀደለት። ድፍን ስሜን አስታጠቀው፣ አዘመተው፣ አስጎፈረው፣ ሰንጋ ፈረስ አስጋመረው። እና መዩ ሲነሳ፣ አባ ታጠቅ ሲነሳ፣ ሀገር አብሮት ተነሳ።
አሻም የተከበራችሁ አድማጮቻችን፣ ቀደም ሲል የሰማችሁት ከጸጋዬ ገብረ መድኅን ስራዎች አንዱ ከሆነው ቴዎድሮስ ቲያትር ላይ መልእክተኛ ሆኖ የተጫወተውን ተዋናይ ስዩም ተፈራን ነበር። የነሐሴ ወር በአገራችን የሥነ ግጥምና ተውኔት ሙያ ከፍተኛ አስተዋጽኦ ያበረከተውን ጸሐፊ ተውኔትና ባለቅኔ ጸጋዬ ገብረ መድኅንን የምናስታውስበት ነው። በዚህ ዝግጅት በመጀመሪያው ክፍል በጸጋዬ ግጥም ስራዎች ላይ፣ በሁለተኛው ክፍል ስለ ጸጋዬ ተውኔቶች፣ እግረ መንገድም ስለ ጸጋዬ እናነሳለን። ከተውኔት ስራዎቹና ከግጥሞቹ መካከልም ጥቂቶቹን ላብነት ያህል እናቀርባለን። በዚህ ዝግጅት በጸጋዬ ስራዎች ላይ ትንተናቸውን የሰጡን አቶ ግርማ ዘነበ የሥነ ጽሑፍ ባለሙያ፣ አቶ አስፋው ዳምጤ ደራሲና ሀያሲ፣ እንዲሁም ደራሲ አለማየሁ ገላጋይ እና ተዋናይ ፍቃዱ ተክለማርያም ሲሆኑ ከጸጋዬ ተውኔቶች ቴዎድሮስ፣ ጴጥሮስ ያችን ሰዓት፣ ሀሁ በስድስት ወር የመረጥናቸውን ክፍሎች በውይይቱ ጣልቃ እናቀርባለን። የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ የከበረ ምስጋናችንን እናቀርባለን። ሸገር 102.1 የእናንተ ሬዲዮ።
አድማጮቻችን፣ ስለ Poet Laureate ጸጋዬ ገብረ መድኅን የግጥም ስራዎች አስተያየት እንዲሰጡን አንድ ባለሙያ ጋብዘናል። አቶ ግርማ ዘነበ ይባላሉ። አቶ ግርማ ዘነበ የስነ ጽሁፍ መምህርና Culture and Art Society of Ethiopia ወይንም CASE ዋና ዳይሬክተር ናቸው። አቶ ግርማ፣ በጣም አመሰግናለሁ።
አመሰግናለሁ።
የምንነጋገረው ስለ ገጣሚው ጸጋዬ ገብረ መድኅን ነው። ስለ ግጥም ስራዎቹ ማለቴ ነው። ጸጋዬ ገብረ መድኅን በኢትዮጵያ ስነ ግጥም ውስጥ ያለው አስተዋጽኦ ምንድን ነው?
ይህን እድል ስለሰጠሽኝ መጀመሪያ በቅድሚያ አመሰግናለሁ። ጸጋዬ መቼም በጣም ባለብዙ ገጽ መጽሐፍ ነው ማለት ይቻላል። እንዲህ በድንገቱ አፈፍ ብሎ ተነስቶ ስለሱ ሙሉ የሆነ ነገር ማለት አይቻልም። ግን አንዳንድ በጣም እኔን የሚነኩኝን የሚገርሙኝን ስለሱ አንድ ሁለት ሶስት ሀሳቦች ለመናገር ሞክራለሁ። ጸጋዬ ከስነ ግጥሙ አኳያ እንዳየው ነው መሰለኝ የጠየቅሽኝ እና ጸጋዬ በዚህ ረገድ እኔ መጀመሪያ የሚታየኝ የስነ ግጥም ቴክኒሽያን መሆኑ ነው። ምን ማለቴ ነው? ባለሙያ ነው። እየቆረጠ፣ እየቀጠለ፣ እየተመራመረ ልዩ ልዩ መላዎችን የሚፈልግ፣ ስለ አገጣጠሙ ስልት፣ የገጣሚነቱ ጉዳይ በግጥሙ እንደ መምህርነቱ፣ እንደ ባለቅኔነቱ ከምናስበው በላይ እንደ ቴክኒሽያን፣ የቋንቋ ቴክኒሽያን አድርገን ብናየው የሚቻል ይመስለኛል። በሱ ረገድ ያለው አስተዋጽኦ በጣም ከፍተኛ ነው። እንደውም ከዚህ ጋር ተያይዞ የጸጋዬ ቤት የሚባል ነገር እንዳለ ታውቂያለሽ። በኢትዮጵያ ስነ ግጥም ውስጥ
ለአድማጮቻ፣ ይቅርታ አቶ ግርማ፣ ለአድማጮቻችን ግልጽ እንዲሆንላቸው በኢትዮጵያ ስነ ግጥም ውስጥ እንደተባለው የወል ቤት፣ የሰንጎ መገን እንደዚህ እንደሚባለው ጸጋዬም የራሱ ቅርጽ አለው ማለት መሰለኝ ይሄ ነገር። እሺ።
በጥበብ ሙያ ውስጥ አንድ አይነት ፈለግ፣ አንድ አይነት ቅርጽ፣ አንድ አይነት ቀመር ማበጀት፣ በስዕል ብትዩ፣ ዘፈን ብትዩ፣ አንድ የተለየ አይነት ቃና ማምጣት በጣም ትልቅ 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 አስተዋጽኦ ነው። ለምሳሌ የዘፈን አይነቶችን ወስደን አንቺ ሆዬ ለኔ፣ ትዝታ፣ ባቲ እንዲህ በቀላሉ የሚፈጠር ስልት አይደለም። ልክ እንደዛ ሁሉ በግጥም ሙያም አንድ አዲስ አይነት መንገድ መክፈት ማለት በጣም በጣም ከፍተኛ ከፍተኛ እጅግ አሁን እጃችን ላይ ሆኖ ስናየው ላይደንቀን ይችላል። ግን ያንን መፍጠሩ በጣም ትልቅ አስተዋጽኦ ነው እና የጸጋዬ ቤት ስለሚባለው አንዳንድ ነገሮች እናውራ እስቲ። በግጥም ትውፊታችን፣ tradition ማለቴ ነው፣ ሶስት ዋና ዋና መደበኛ መልኮች አሉ። የግጥም መልኮች ወል፣ ቡሄ በሉና ሰንጎ መገን። እንደውም ከዚህ ተደቅሎ የሚወጣው ደግሞ ቡሄ በሉንና ሰንጎ መገንን በማዳቀል የተወለደው መዲና የሚባለው አይነት አገጣጠም መላ አለ። ከእነዚህ መላዎች ውጪ የሆነ የጸጋዬ ቤት የሚባል አለ። የጸጋዬ ቤት እንግዲህ መደቦቹን ስንከፋፍል በቀለማት መጣኔያቸው ነው እና በጆሮአችን ይታወቀናል። ነነ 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 እያለ የሚሄደው ወል ቤት አይነት ነው። ይሄ ባለ ስድስት ቀለም ነው። የሰንጎ መገን ባለ አምስት ቀለም ነው። ቡሄ በሉ ደግሞ ቡሄ በሉ ልጆች ሁሉ እያለ የሚሄደው አይነቱ ባለ አራት ቤት ነው። የጸጋዬ ቤት እየተባለ የሚታወቀው በአንድ ሀረግ ስምንት ቀለም ያለው ከልማዱ ውጪ የሆነ አዲስ አይነት ቅርጽ ነው ያመጣው። ራሱ ስለዚህ የሚለው ነገር አለ። ስለ እንደ ፈረንጆቹ blank verse ወይም free verse እንደሚባለው አይነት ለመደበኛው የግጥም አድማጭ መደዴ የሚመስል ነገር፣ ግጥም የማይመስል ነገር፣ ስድ ንባብ የሚመስል ነገር ነው። በግጥም መብሰልን በመብሰል የሚገኝ ጣዕሙን ለማጣጣም የዛ አይነት ነገር አለ። ስለዚህ ጉዳይ ራሱ ጸጋዬ የሚያነሳው ነገር አለ። ለእሳተ ወይ አበባ ለሚለው መጽሐፉ እዛ ላይ ይህን አስመልክቶ የጻፈውን እንመልከት። ከሰንጎ መገንና ከቡሄ በሉ ቤት አፈራርቆ እንደሚደረደረውና እንደሚደረደሩት ብዙዎች የኩሽ፣ የሳባውያን፣ አረብ ዲቃላ ቋንቋዎች የዘልማድ ሕግጋት ሳይሆን ይላል፣ የቁጥሩን መለያ መሰረት አንድ ራሱን በስምንት የስንኝ ስልት ድንጋጌ ላይ ስለምደረድረው ብቻ ነው ጸጋዬ ቤት የሚባለው፣ ስም ስላጡለት ነው ይላል። ለምሳሌ እናንብብ ሕይወት ቢራቢሮ የሚለውን። ቢራቢሮ ከአበባው ላይ ምን አይተሽ ነው ከቅጠሉ ከቄጤማው ከለምለሙ ሰምረሽ አቅፈሽ መመሰሉ? ለምንድን ነው ቢራቢሮ አበባሽ ከአበባው ሰምሮ እያለ ይሄዳል። የዚህ አይነት የአገጣጠም መላ በፊት ያልነበረ ነው። አንዱ ይሄ ነው ስምንት የሚያሰኘው። ለነገሩ ይህ አይነት አዲስ ያገጣጠም መላ ከሜዳ የመጣ ወይም ዝም ብሎ እንዲሁ ከኪሱ አውጥቶ ፍጹም ባዕድ የሆነ ነገር እያስተዋወቀ አይደለም። በትውፊቱ ካሉ የአገጣጠም መላዎች ላይ አውጣቶ ነው ያበጃቸው። ለምሳሌ ስምንት ማለት እጥፍ ቡሄ በሉ ቤት ማለት ነው። ቡሄ በሉ አራት አራት ነው። በአራት በአራት ፋታ ያገኝ የነበረውን በአራት አራት ቀለም እሱ በስምንት ስለወሰደው አጠፈው ማለት ነው። ስድስትና ሁለት ቢያደርግ ግማሽ ቡሄ በሉና አንድ ወል ቤት ወስዶ አደባልቆ ነው። እንደዚህ አድርጎ የሚቀይስ መሐንዲስ ስለሆነ ነው። አዳዲስ ዘዴዎችን በመፍጠር ነው ያመጣው። እንደ አብዮት መሆኑ ነው እንግዲህ የነበረን መስበር፣ የነበረን ልማድ ሰብሮ ለውጥን ማምጣት፣ ማሰልቸቱ እንዲቀር ማድረግ።
ሕይወት ቢራቢሮ። ቢራቢሮ ከአበባው ላይ ምን አይተሽ ነው ከቅጠሉ ከቀጤማው ከለምለሙ ሰምረሽ አቅፈሽ መመሰሉ? ለምንድን ነው ቢራቢሮ አበባሽ ከአበባው ሰምሮ በጸደይ ካደይ ጋር ፈክቶ በርቶ ተጥለቅልቆ ደርቶ እንደ ጮራ ተንዠርግጎ በመንጸባርቅ ተንጣሎ ጸደይ አክሎ ጸደይ መስሎ ውሎ ኋላ ቀኑ ሲመሽ፣ ፀሐይ ግንባሯን ቀልሳ ከጨለማ ክንፍ ስትሸሽ፣ ብርሃኗ በሌት ተዳፍኖ ዐይኗም ፈገግታዋም ሲሰንፍ፣ አዝዕርቱ ርጭ ብሎ ጸጋውን ከመልኩ ሲገፍ፣ አበባው ምድሩን ሲንተራስ የአፈር ጽዋ ረፍቱን ሲገድፍ፣ ቢራቢሮ ያንቺስ ሞገስ ለምንድን ነው አብሮ የሚረግፍ? ምን አይተሻል ከቀጤማ፣ ምን አይተሻል ከለምለሙ፣ ቀን አብረሽ አብበሽ ውለሽ ሲመሽ አብረሽ መስለምለሙ? አስተምሪኝ ቢራቢሮ ሰው ለመባል አለኝታዬ፣ ቀድሞ የት ነው መነሻዬ? ሲመሽ የት ነው መድረሻዬ? ሲተረትማ ሲወጋ ከየብልጭታው ውጋጋን የሰው የአራዊት የአእዋፍ ውስብስብ ነገደ ጉንዳን ሲነሳ ሲሮጥ ሲደፋ ሲያጋድል ሲያዛባ ሚዛን በማይመጠን ታላቅ ኃይል በተፈጥሮ ግዙፍ ሥልጣን ሊፍተለተል ይወለዳል፣ ሳይነቃ ይወድማል ይባላል። ልደቱ ዕድሜና ሞቱ አለማቋረጥ ይጓዛል። ይሄ ይሆን አልፋ ኦሜጋ? ይሄ ይሆን አስቀድሞ ቃል? ያንቺሳ ምስጢር ምንድን ነው? ቢራቢሮ እንወያይ። አንቺ የእጽዋት አዋዋይ፣ ከጸደይ ጋር ጸደይ መሳይ፣ ከአበባም አበባ መሳይ። ምን አለበት ለአንዲት ሰሞን ቢራቢሮን ያንቺን ብሆን፣ በፍስሐሽ ብጥለቀለቅ ብነግስባት ባንቺ ጽዮን። ጸጋ ሞገስሽን ለብሼ እኔ ባንቺ ስም አልፌ፣ እኔ በአየርሽ ሰፍፌ፣ እኔ ባክናፍሽ ከንፌ። ምን አለበት ቢራቢሮ አንቺ ቀለም ለበስ ቅጠል፣ የብርሃን ጮራ ጠለል ተወርዋሪ ሲሳይ መሰል። ምን አለበት ቢራቢሮ ዕድልሽን እኔ ብታደል። ትንኞች ዝንቦች ያሙሻል፣ ወረተኛ ነሽ ይሉሻል። ከአበባ አበባ መክነፍሽ፣ ከጸደይ በጋ መዝለቅሽ፣ ከሾህ ከጉድፍ ስትስቂ፣ ከየስንጥሩ ስትወድቂ፣ እያወቅሽ እንዳላዋቂ የወረት ነው ብለውሻል ቢራቢሮ ተጠንቀቂ።
ሌላው የዚህ የስምንት ቤት የአዲስ መላ መንገዱ ደግሞ ምንድን ነው? ከሌሎች ከአማርኛ ቋንቋ ተናጋሪ ውጪ ካሉ ከሌሎች ብሔር ብሔረሰቦች ሁሉም ሕዝብ የየራሱ የግጥም ያገጣጠም መላ አለው። ከዛ ወስዶ ለአማርኛ ያለመደው አይነት ያገጣጠም ስልት ነው። በኦሮምኛ ለምሳሌ የራሱ የኦሮሞ ሕዝብ የሚጠቀምበት ያገጣጠም የምት አካሄድ አለ። ያንን በአማርኛ ቋንቋ ግን ግጥሙን በኦሮምኛ ቋንቋ በአማርኛ አይነት አድርጎ ነው። ለዚህ አንድ ምሳሌ ልንወስድ እንችላለን። እንዴት አድርጎ ቦረን የሚለውን ግጥም ለምሳሌ ብንወስድ ወይም አፋር የሚለውን ግጥም፣ ሃይ ሃይ ጸጥታ ይሁን አንተ የሠራህ ሁሉን፣ አምላክ ጋዳን ባርክ፣ ጋዳን ባርክ አምላክ፣ ጋዳ ሉባን ባርክ፣ የሐሳብን አጥና፣ ፈረስን አቅና፣ እምቦሳን አጥባ፣ ጊደሩን አርባ፣ ኮርማውን አስባ። ይህ አሁን ካካሄዱ ስናይ ምርቃት ነው። ያንን የምርቃት ዘዴ ያንን የግጥም አፈሳሰስ ነው ለአማርኛ የለመደው። በእንደዚህ አይነት መልክ በአማርኛ የአማርኛን ግጥሞች ቀለም የቅርጽ አይነት በማብዛት ጸጋዬ ብዙ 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 አስተዋጽኦ አድርጓል ማለት ይቻላል።
በዚህ ግጥም መርዐ ገልማ አባ ገዳን ሰውየውን በ1964 ዓመተ ምህረት ደቡብ ቦረና ድሬ ሊበን ሄጄ ነው ያገኘሁት። እችንም ስነ ግጥም የጫርኩት እዚያው ነው። በአጋጣሚ ካገኘኋቸው ታላላቅ ሰዎች ውስጥ በአንደበተ ርቱዕነቱ ያስደነቀኝ ሰው ነው መርዐ ገልማ። በእምነቱ የኦሮሞ ሕዝብ ሁሉ አባ ገዳ ነኝ ብሎ ነው የሚያምን። ሕይወቱም በገዳ ስርዓትና ሕገጋት ብቻ የታጠረና የተወሰነ ነው ነበር ልበል መሰለኝ። አሁን አርፏል። ገዳ ኢልማ ገልማ አባ ገዳ በኦሪት ሆነ በሐዲስ ኪዳን፣ በቅዱስ ቁርአን ሆነ በማርክሲዝም ወይም የባዕድ ናቸው፣ ከውጭ የመጡ መጤ ሃይማኖቶች ናቸው ብሎ በሚያምናቸው ነባርና ዘመናዊ ስርዓቶች ሁሉ አያምንም። ገዳ ስርወ ቃሉ ካ አዳ ነው። ካ እግዚአብሔር፣ አዳ ስርዓት ነው፣ ሃይማኖት ነው፣ ሕግ ነው፣ ባህል ነው። ልክ እንደ ኦሪት ሕግ የእግዚአብሔር ስጦታ የካ መመሪያ ነው። ካዳ።
Geerar geerarnaan jedhuuti geerarii maalla gorsuuti dhiira garaanuun obsuuti daadhiidhaan nu dhugai.
Ilma Galmaa Abbaa Gadaa. ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ። አባ ገዳ ኢልመ ገልማ የአዳ ኦሮሞ ሻማ Waaqaa gadiini namaa oliini suma akkasuma የተሰኘው እንደ አክሱማ የተባልከው ፍጹም ጀማ ለካ አንተ ነህ። አጋኡጋ ጂጋሎጋ አባ ሰርዳ አባ ገዳ አባ ፈርድ ነበልባሉ እምቅድመ ኦሪት ባህሉ ያኢ ብያ አባ ቃሉ ቃሉ የማይቀለበስ ቃሉ ለካ አንተ ነህ።
Geerar geerarnaan jedhuuti geerarii maalla gorsuuti dhiira garaanuun obsuuti daadhiidhaan nu dhugai.
አጋኡጋ ጂጋሎጋ ያኢ ብያ አባ ቃሉ የማይቀለበስ ቃሉ ርቱዕ ጀማ የተባልከው አጋሱማ እንደ አክሱማ የአዳ ኦሮሞ ሻማ አባ ገዳ ኢልመ ገልማ ለካ አንተ ነህ። 1964 ድሬ ሊበን።
ጸጋዬ በግጥሞቹ የሚያነሳቸው ርዕሰ ጉዳዮች ሰፊ ናቸው። ምን ይላሉ? ይሄኛው የቅርጹን የተነጋገር ነው። የሚያነሱትስ ርዕሰ ጉዳይ?
በዘፈን ጥላሁን ገሰሰ አይደለም የሚባል? ጥላሁን ገሰሰ ያልነካው ያልዘፈነው ጉዳይ የለም እና ጸጋዬም ያልተቀኘበት የህይወት መስክ እንደው ደፍነን የለም ማለቱ ብቻ ቢከብድም በጣም ፈረንጆቹ versatile እንደሚሉት አይነት ባለብዙ ገጽ የሆነ ዘርፈ ብዙ ሁለገብ የሆነ ገጣሚ ነው። ጸጋዬ ፈላስፋ ነው። ስለ ህይወት ይመራመራል። ጸጋዬ ፖለቲከኛ ነው። ስለ ፖለቲካ ይገጥማል። በአገር ውስጥ ፖለቲካ፣ ከዛ አልፎ በተለይ በአህጉሩ ውስጥ ባለው ፖለቲካ ፓንአፍሪካኒዝም የሚባለው ዋና አቀንቃኝ በአህጉሩ ውስጥ ቀዳሚ ከሚባሉት ከነ ሴዳር ሴንጎር ጋር አብሮ የሚሰለፍ አይነት ሰው ነው። የግብፅን ታሪክ፣ የጥንታውያን ግሪክ ታሪክ ያልዳሰሰው ነገር የለም እና ፖለቲከኛ ነው። ከዚህ በላይ ደግሞ ተመራማሪም ነው፣ ምሁር ነው። ቀደምት ታሪኮችን ይመረምራል። የሀሳቦችን መሰረት መነሻ ይመረምራል። ስለ ኩሽ ነገድ አመጣጥ፣ ስለ የግብፅ ታሪክ፣ የአባይ ታሪክ፣ የአክሱም ሐውልት ታሪክ እንዲህ ያለ ቀደምት ማንነታችንን የሰው ልጆችን የአንድ ማህበረሰብ ታሪክ በመመርመር በጣም ብዙ ስራዎችን የሰራ ሰው ነው። ጸጋዬ ተርጓሚ ነው። በዚህ ረገድ በተለይ በኢትዮጵያ ስነ ጽሁፍ ውስጥ እኛን ለዓለም ስነ ጽሁፍ እንድንቀምስ አደረገን። የዓለምን ስነ ጽሁፍ ደግሞ በኢትዮጵያ ስነ ጽሁፍ ውስጥ መልክ እንዲኖረው አደረገ። ስለዚህ የሌላውን ዓለም ስነ ጽሁፍና የኢትዮጵያን ሕዝብ ያጋባ አይነት ሰው ነው። ሀያሲም ነው ጸጋዬ። ሀያሲ በሁለት መልኩ ሊታይ ይችላል። የስነ ጽሁፍ ሀያሲ ነው፣ የጥበብ ሀያሲ ነው። እንደገና የማህበረሰብ ያኗኗር ባህላችንን ሀያሲ ነው ማለት ይቻላል። በእነዚህ ሁሉ ስራዎቹ አያሌ ነገሮችን ዳስሷል ማለት ይቻላል። ታሪክን፣ ፍቅርን፣ ማህበራዊ ጉዳዮችን፣ ባህልን፣ ተፈጥሮን፣ ሀገርን ራሱ ብሔር የምንለውን ሀሳብ የያዙ አያሌ ግጥሞች አላቸው። በዚህ ሁሉ የኢትዮጵያ ግጥም ግጥም ብቻ ሳይሆን የጥበብን ሀብት ያዳበረ፣ enrich ያደረገ የምንለው አይነት ስነ ጽሁፋችን ገጸ ብዙ፣ ዘርፈ ብዙ፣ መልከ ብዙ እንዲሆን ያደረገ ሰው ነው። ግጥሞች ውስጥ በርካታ የታሪክን ርዕሰ ጉዳያቸው ያደረጉ ግጥሞች አሉት። ለምሳሌ መተማን በህልም፣ ዋ ያቺ አድዋ፣ ይሄ አሁን ሰሞኑን የምናከብረው፣ ማይጨው፣ የቴዎድሮስ ስንብት፣ ዶጋሊ፣ እኒህን የመሳሰሉትን ግጥሞች ብንመለከት በክሮ ለታሪካችን ቁም ነገርነት ትልቅ ስፍራ ይሰጥ እንደነበረ ማየት ይቻላል። ታሪኮቹን ደግሞ ነጠላ እያደረገ ሳይሆን ከሰው ሕይወት ጋር ሸርቦ፣ ከፖለቲካ ጋር ሸርቦ፣ ከማንነት ከሰብዕናችን መገለጫነታቸው ጋር ሸርቦ ነው የሚያቀርበውና ታሪክ አንድ የእሱ ርዕሰ ነገር ነው። ልክ ሼክስፒርም ቀምረው ያወጡታል ሀያሲያኑ፣ ይህን ያክል እጁ ከሼክስፒር ስራዎች ታሪክ ናቸው፣ ይህን ያክል እጁ ፍቅር ነው፣ ይህን ያክል እጁ እንዲህ ነው እየተባለ ይወጣል። ልክ ለጸጋዬም ትልቅ ቦታ ከጸጋዬ ግጥሞች ከአጠቃላዩ ታሪክ አንድ ዋና ቁም ነገሩ እንደነበረ ማየት ይቻላል። ሌላው ፍቅር ነው። የሰው ተፈጥሮ ተፈጥሯችን ውስጥ ያለ ትልቅ ርዕሰ ጉዳይ ነው። ማናችንም የማናመልጠው ጉዳይ ነው እና በፍቅር ዙሪያ ብዙ ግጥሞች አሉት። እንደ መሸ ደግሞ አምባ ልውጣ፣ እንደ ተወኝ፣ እንደ ጌራ የመሳሰሉ በርካታ ግጥሞች አሉት እና ስለ ጭብጡ ካነሳን ዘንድ አንድ ትልቅ ርዕሰ ጉዳይ የጸጋዬ ገብረመድኅን ስራዎች ውስጥ ፍቅር ነው ማለት እንችላለን።
አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን፣ ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ፣ ድንቅም ነው ሳንል ሳንወድ፣ ዝም ብለን አብረን ብንወርድ፣ ከሰው መንጋ ተለይተን፣ ከጠረኑ ተነጥለን፣ ከጉምጉምታው ተገንጥለን፣ ከኳኳታው ብንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግድ የለም አትገደሪ፣ ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን፣ ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን፣ ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን፣ ሞራችንን ሳናስነብብ ሳናሳያት ሳታይብን፣ ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን፣ አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር፣ ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። 1961 ቆቃ።
ማህበራዊ ጉዳዮችንም ያነሳል። መርካቶን ብንወስድ፣ ረሃብን ብንወስድ፣ አምቦን ብንወስድ፣ ምነው አምቦ የሚለው ስለ ራሱ ስለተወለደበት አካባቢ ባላለ ከተማ የገጠመው፣ እግርኔ ብንል፣ እግርኔ የሚለውን ግጥሙን ብናይ የከተማ ንዝህላሎችን የተቸበት ግጥሙ ነው። ህብረተሰብ የየዕለት ኑሮ ውስጥ የሚያጋጥሙ ጉዳዮችን እንደ ርዕሰ ነገሩ የመያዙ ጉዳይ አንድ ትልቅ ነገር ነው። ሌላው የእሱ ትልቁ ርዕሰ ጉዳይ ተፈጥሮ ነው። ተፈጥሮ በሁለት መልክ አለው። እንደውም ሶስት ከፈለግን፣ አንደኛው ራሳችንን የሰውን ተፈጥሮ የሚመረምርባቸው አያሌ ግጥሞች አሉ። አገርን ጂኦግራፊያዊ የሆነው መልክዓ ምድራዊ የሆነውን ተፈጥሮን የሚያደንቅባቸው አያሌ ግጥሞች አሉ። ከተማዎችን፣ አንዳንድ ቦታዎችን እያነሳ አገር ውስጥ ስላሉ ልዩ ልዩ ቦታዎች የገጠማቸው በርካታ ግጥሞች አሉ። ከነዚህ ለምሳሌ አዋሽን ብንወስድ ተፈጥሮ ነው፣ ወንዙን የሚያይበት ነው። አንኮበር፣ ሊማሊሞ፣ እሳት ወይ አበባ፣ የተለያዩ ቦታዎችን እያነሳ ይገልጻል። እንዳልኩት አንዳንዶቹ የከተማዎቹን ውበት፣ አንዳንዶቹ ደግሞ ተፈጥሯዊ የሆነውን ሰው ሰራሽ ያልሆነውን እንደ ሊማሊሞ አይነት ተአምርነት፣ የቦታውን ያቀማመጥ በጣም ልዩ በሆነው ቃላት አገላለጽ ነው የሚያቀርበውና ተፈጥሮና አገር አንድ የጸጋዬ ትልቅ ቁም ነገር ናቸው። በግጥሞቹ ሲዳስሳቸው ከኖራቸው ርዕሰ ጉዳዮች አንጻር። ሌላው ባህል ነው። ለባህል ትልቅ ቦታ አለው። ባህልን የሚያንጸባርቁ የኢትዮጵያን ልዩ ልዩ ብሔረሰቦች መልኮች የሚገልጹ በርካታ ግጥሞች አሉት። ለምሳሌ አቴቴ ዱብራ ኦሮሞ፣ ቦረን ቅድም ጠቀስ አድርገን ነው የነበር ነው። በራ የመስቀል
ደመራ።
የመስቀል ደመራ፣ ወንድ ብቻውን ነው የሚያለቅስ፣ ራሱ ባህላችንን ወንድ አደባባይ ላይ አይዝረከረክም የሚለውን አይነት ባህል፣ እኒህ አይነት ነገሮችን አንድ ደግሞ የጸጋዬ ርዕሰ ጉዳዮች ናቸው ማለት ይቻላል። በጥቅሉ ግን እነዚህ ብቻ አይደሉም። እነዚህ አሁን ድንገት አጠገቤ ቶሎ ቶሎ የመጡልኝ ነገር ነው እንጂ ማንን?
ማነህ እዚህ ውስጥ ልንከተው እንችላለን። ማነህ የሚለው።
ማነህ?
አፋር ነህ፣ አባቱ ማታም ነህ።
እንዴ፣ እንዴት እንደሚቃኘው እዛ ውስጥ ጊዜ ኖሮ ግጥሙ
ቢነበብ። እንየው እስቲ።
ማነህ ሳይሆን ምንድን ነው ርዕሱ? ይድረስ ለወንድሜ ለማላውቅህ የሚለው ነው። እየደጋገመ ማነህ ስለሚል ነው። እሱ ነው ጭንቅላታችን ውስጥ የሚመጣብን።
ይድረስ ላንተ ለማላውቅህ፣ ለወንድሜ ሩቅ ለማልፍህ፣ ለምታውቀኝ ለማላውቅህ፣ ለምታየኝ ለማላይህ፣ ባክህ ማነህ? ማነህ ባክህ? ሳትወደኝም ሳታምነኝም አጢነህ ለምትፈራኝ፣ ስናገርህ አጠንቅረህ አተኩረህ ለምትሰማኝ፣ ይድረስ ለክቡር ወንድሜ ላረህ ዟሪው ለገታሩ ለሩቅ ገጠሬ ነባሩ ለማላውቅህ ለዳርዳሩ፣ ማነህ? ከሩቅ የምታስተውለኝ፣ የማለይህ የምትለየኝ፣ ተግተህ የምትገምተኝ፣ ያላየኸኝ አስመስለህ አቀርቅረህ ተግ ብለህ በአንደበትህ የእርግማን መርዝ በልብህ ትዝብት ቋጥረህ የጸጥታው የዋሻው ሱቅ ማነህ አንተ የቅርቤ ሩቅ ማነህ? አጋዋ ነህ ወይስ ሽናሻ? ቅማንቴ ነህ ወይ ፈላሻ? ስምህ የሆነብን ግርሻ፣ ግራ ጎንደር ነህ መተከል፣ ባላዋቂ የምላስ ቅርስ የዘር ንፍገት ስትቀበል ያለዳህ ስምህ ሲበከል የምትችል የምትቀበል የማትሞት የማትነቀል ማነህ? ቆለኛ ሸክላ ሰሪ ነህ የአገር ዕድል ያገለለህ፣ ለጥበብህ እንደ መካስ በደባትር ትንታግ ምላስ ዘላለም ልብህ የሚላስ ማነህ? ገባር ነህ የሙከት ሳቢ፣ እረኛ ነህ የከብት አርቢ፣ አራሽ ነህ የአገር ቀላቢ፣ አማል ነህ የግመል ሳቢ። ባክህ ማነህ ወንድምዬ አንድም ቀን የማንወያይ፣ በውል በጣይ በአደባባይ በፎቶግራፍ አይን እንጂ አይን ለአይን የማንተያይ፣ እኔ ለወሬ አንተን መሳይ፣ አንተ ለጭንቅ እኔን መሳይ፣ ማነህ እኮ የማላውቅህ፣ ማዶ ለማዶ ሩቅ ለሩቅ በመኪና አይን የማይ፣ የማትቀርበኝ የማልቀርብህ፣ ጠረንክን የምጠየፍህ፣ በጋዜጣ በመጽሔት ወሬህን የምተርክህ፣ ስዕልክን ፎቶግራፍክን ላገር ጎብኚ የሚሸጥህ፣ ማነህ አንተ ወንድምዬ የማላውቅህ የምታውቀኝ፣ ሶደሬ ማዶ የምታልፈኝ፣ በዝምታህ የምትከሰኝ፣ በዓይንህ ጦር የምትገስጸኝ፣ የሆድክን የማልጠይቅህ የሆድክን የማትነግረኝ ማነህ? ቦረነህ አባጋናሌ፣ እኛ አባጣር አባጣሌ፣ ወይስ አፋር ንጥረ ሶማሌ፣ ከረነህ ወይስ ዳንካሌ? አፋርነህ አባቱ ማታ ማታሃራ ወይ ከምባታ ወይስ ኩናማ አባዱታ? ማነህ ጎበዝ ማነህ አያ? ኢማኑነህ አባራያ ወይስ ኢቱ አባሎቲ ያዳልሞአ ያዳልሞቴ? ኮማነህ ሩቅ ያለኸው ማንነትክን የማላውቀው፣ የማልሰማ የማልጠይቅህ እማትነግረኝ የማላውቅህ? ይድረስ ለክቡር ወንድሜ ህመምክን ለማታዋየኝ በጸጥታ ለምትወቅሰኝ፣ ጎፈሬህን እንዳባትህ እንደ ሞያ ጎፍረህ በሎባ አንቆጥቁጠህ ሎቴ አጥልቀህ ጦር አንግበህ በመኪና እግር ማልፍህ የማትጠራኝ የማላውቅህ ማነህ?
የኢትዮጵያን ብሔር ብሔረሰቦች የሚዳስስበት እና የከተሜው ሰው እንዴት ብቻውን አንድ ደሴት ላይ ቁጭ ብሎ ከአብዛኛው ሕዝብ ጋር እንዳልተቀላቀለ ለቱሪስት ዘርፈ ብዙ ገጸ ብዙ ኢትዮጵያ ብለን እንሸጣለን። ራሱ ከህዝቡ ጋር ግን ውሁድነት እንደሌለን የሚያሳይበትና ያናነት በጣም መራር የሆነ ትችት የሚሰጥበት
በመካከላችን መስተዋት እንዳለ
አዎ የሚያመላክተን ሁለታችንም እንድናይ የሚያደርገን ባለቅኔ ነው። ጥያቄ አለ። የጸጋዬ ግጥሞችን ርዕሰ ነገር እንደ መደምደሚያ ሊሆን ይችላል ብዬም አንድ ሁለት ሀሳቦችን በሰነዘር ብዙውን ብቻውን የ20 የ30 እንደው መቼም ትሁት ለመሆን ያክል ገጣሚ ነው ማለት ይቻላል። ይሄ 50 ሰው ግምት የሚባል የለም። የ50 ገጣሚ ግምት ያውም ዋና ዋና ገጣሚዎች ተብሎ የዛን ያክል የሚታይ ሰው፣ ምክንያቱም በርካታ ቁም ነገሮችን የያዙ በድንቅ የቅኔ አቀኛኘት ስልት የቀረቡ ብዙ ጉዳዮችን የያዙ ግጥሞችን ያመረተልን በጣም ሀብታም የሆነ ምርታማ የሆነ ገጣሚ ነው። ሌላው ከሁሉ በላይ በግጥሞቹ ሁሉ ኢትዮጵያዊነትን፣ ኢትዮጵያዊ የሚለውን ስሜት፣ ያን ጽንሰ ሀሳብ፣ ያንን ምስል በየዜጎቹ በሁላችን በኢትዮጵያውያን ልብ ውስጥ ወይ አይምሮ ውስጥ በዩ እንዲሰርጽ ያ አይነት ቁም ነገር ጭንቅላታችን ውስጥ አብሮን እንዲዋሃድን ለማድረግ ወይም በሌላ አባባል ኢትዮጵያ የሚለውን ብሔር በመፍጠር በእያንዳንዳችን ልብ ውስጥ ኢትዮጵያ የሚል ነገር እንድናስብ ውበቷን፣ ስሜቷን፣ ወኔውን፣ የሕዝቡን የገጽ መልክዓ ምድሩን ገጽታ በደንብ ቀርቦን እንድናውቀው ዋጋ እንድንሰጠው በኢትዮጵያዊነታችን እንኮራ በጥቅሉ በማድረግ ረገድ ከፍተኛ ከፍተኛ አስተዋጽኦ አድርጓል። ባነሳቸው ርዕሰ ጉዳዮች ሁሉ ኢትዮጵያን እንደ አንድ የተባረከች ከሌሎች ሀገሮች ሁሉ የምትበልጥ አይነት አድርጎ በየልባችን ኢትዮጵያን የተከለ ትልቅ ገጣሚ ነው እና ይሄ ትልቅ ዋጋ ያለው ይመስለኛል።
ጥራ፣ የአገር ልጅ መፈክር ጥራ፣ ድምፅህ እንደ ፀሐይ ይብራ። እባክህ ድምፃዊ አዝማሪ ልሳንክን እንደ ኦፔራ እጅግ በጣም አርቅቅና የማማ ኢትዮጵያን ስም ጥራ። ንሳበል ኢትዮጵያ ማማ የምድር ዋልታ እስኪደማ ዓለም ይስማ። ልሳንህ በአጽናፍ ይንበልበል እማማ ኢትዮጵያዬ ሆይ በል። እባክህ ባለመሰንቆ ልሳንህ ምድር ሰንጥቆ ክራርህ ሰማይ ፈልቅቆ እስኪገባኝ ድረስ ዘልቆ ማንም አባቱን ሳትፈራ የኢትዮጵያን ስም ብቻ ጥራ። የአገር ልጅ መፈክር ጥራ፣ ቃልህ እንደ ፀሐይ ይብራ። እባክህ ድምፃዊ አዝማሪ ልሳንክን እንደ ኦፔራ እጅግ በጣም አርቅቅና የማማ ኢትዮጵያን ስም ጥራ። ጸጋዬ ገብረ መድኅን።
የጸጋዬ ግጥሞች የሚፈጥሩት አንድ ስሜት አለ። በተለይ አንዳንዶቹ ስሜታዊነቱስ ጸጋዬ?
ግጥም ስለ ግጥም ሁለት ነገር ነው መቼም። የግጥም ጥበብን ስናይ ግጥም ጨዋታም ነው፣ ጌጥም ነው፣ ቁም ነገርም ነው። የዚህ የሁለቱ ልከኛ ሚዛን ነው ስነ ግጥም። ለነገሩ ለሌሎቹም ጥበቦች የሆነው እቺ ሚን ነው የምንላት አማካይ ታሪክም አይደለም፣ ጨርሶ ፈላስፋነትም አይደለም። የሁለቱ ጋብቻ በጌጥና በእውነት መካከል ያለ ነገር ነው። የሚያምር እውነት ማለት ነው፣ ዘላለማዊ እውነት። እና ስለ ግጥም ስናነሳ ምክንያታዊነት reason የምንለውን ምክንያት፣ ተጨባጭ የሆነ ዲያሌክቲካዊ የሆነ እውነትን አንድ፣ በሌላ በኩል ደግሞ ስሜትን ለአእምሮ የሚላክ እንድንመራመር የሚያደርግ፣ ሌላው ደግሞ ስሜታችንን የሚያነሳሳ ወፈፍ የሚያደርገን ቀልባችንን የሚያነቃቃ እና አንዳንዶች ገጣሚዎች አብዝተው ወደ ምክንያታዊነቱ ይሄዳሉ። ከነዚህ ለምሳሌ እኔ በእኔ ስሜት በእኔ ግምት ደበበ ሰይፉ የዚህ ዋና ለአእምሮ የሚላኩ ምግቦችን በግጥም የሚልክ ሰው ነው። ጸጋዬ በምክንያት የለውም እውነት የለውም ማለት ተደርጎ እንዳይወሰድ፣ አብዛኛዎቹ ግጥሞቹ ግን በስሜት የስሜት ወጀብ ያለባቸው ሰውን ፓ የሚያሰኙ ወፈፍ የሚያደርጉን አይነት ናቸው። በዚህ ረገድ ገናን እኔ ደግሞ የበለጠ ግጥም ተሆነ አይቀር ከአእምሮው ይልቅ ስሜትን የመግዛቱን ነገር ትልቅ ዋጋ እሰጣለሁ ለእኔ በግሌ። እና በዛ በጣም የጸጋዬ ግጥሞች ከምክንያታዊነት ይልቅ ይሄ ያኛው ባህሪ ስሜታዊነት የስሜትን ቀልብ የመግዛቱን ባህሪያቸው ገናን ይመስለኛል። ለምሳሌ እረ ስለ ነፍስ ጠበል በውስኪ አይርከስ ሲል ከዲያሌክቲካዊ የሆነ ወይም እውነት የሆነውን ነገር ብናይ ይሄን መርከስ ላይሆን ይችላል። እንደዚህ በላይ በአእምሮ ምርምር ብንሄድበት ግን አባባሉ ይገርመናል፣ ምጸቱ ይታየናል እና ስሜታችንን በደንብ አድርጎ ይገዛል እና የዚህ አይነት ባህሪዎች አሉት ሁሉም ግጥሞች ላይ ብዬ አስባለሁ።
ቋንቋውስ?
የቋንቋው ነገርማ ተይኝ። የጸጋዬ ግጥሞች የበለጠ ትልቁ ሀብታቸው ቋንቋው አይደለም ወይ? ቅድምም መነሻ ላይ የስነ ግጥም ቴክኒሽያን ነው ከሚያሰኙት አንዱ ገጽታው ቋንቋውን እንዴት በእንግሊዝኛ manipulate ነው የሚባለው ምንድን ነው እንደሚያገለባብጠው እንደ ቆርጦ እንደሚቀጥለው ነገር በጣም የሚያስደንቅ ነው። ቋንቋ ስናነሳ የሀረግ አወቃቀሩ ይሄ አሁን ያነሳሁት አይነት ነገር የሀረግ አወቃቀሩ ከተለመደው አካሄድ እያወጣ እየቆረጠ እየቀጠለ ነው ማለት ነው የሚያስተካክለው እና እንዴት አድርጎ እንደሚያዋቅረው በጣም የሚያስደንቅ ነገር ነው። ሌላው ትልቁ ስለ ቋንቋው ስናነሳ ቃላቱ ነው። የተዘነጉ archaic የምንላቸውን የተረሱ ቃላትን አንስቶ እንዴት አዲስ ሕይወት እንደሚሰጣቸው፣ ከዚህ ደግሞ አልፎ ከልዩ ልዩ ብሔረሰቦች ያሉ ባህላዊ ዋጋ ያላቸው ባህላዊ ቀለምን የሚያነሱ ቃላትን እየወሰደ ለአማርኛ የሚያለምዳቸው ቋንቋዎች የቋንቋው ጥንካሬ በጣም የሚያስደንቅ ነገር ነው። በዚህ ረገድ በጣም የሚያስደንቀው ነገር በአማርኛ ቋንቋ እንዲህ ሊታሰብ ይችላል ወይ? ምክንያቱም ቋንቋ የሀሳብ ነጸብራቅ ነው ይባላልና እንዴ በአማርኛ እንዲህ ሊታሰብ ይችላል ወይ? በጣም የረቀቀ ሀሳብን መግለጽ ይቻላል ወይ? ምክንያቱም በዘመናዊው ትምህርት ቤት ውስጥ ስናልፍ አማርኛ ብቃት ስለሌለው ይህንን ሀሳብ ለመግለጽ ስለማይችል የሚል አባባል እና በአማርኛም የረቀቀ ነገር ፍጹም abstract የሆነ ነገር ማሰብ እንደሚቻል ያሳየን ነው።
አዎ አዎ
ከዚህ በፊት ስለ አጋዚን የጻፉት ሰው ተፈጥሮን ሲያደንቁ አጋዚ የሚለው መጽሐፍ በአማርኛ እንዲህ ይጻፋል እንዴ የተባለውን ያክል ጸጋዬ ደግሞ በግጥም በአማርኛ እንዲህ መመራመር በአማርኛ ቋንቋ እየታሰበ የሰው ልጅ በጣም ረቂቅ ነገሮችን ሊያስብ ይችላል ወይ የሚያስብል ድረስ ቋንቋውን በደንብ የፈተሸ በጉልበት የተጠቀመበት አይነት ሰው ነው እና በተለይ ከነዚህ ከተለያዩ ብሔረሰቦች ጋር ቋንቋዎች ጋር እያነካካ የአማርኛን ጎን ያሰፋ ወደ ጎን ወፍራም ቋንቋ እንዲሆን ያደረገልን አይነት ሰው በመሆኑ በቋንቋ በማበልጸግ ረገድ ጸጋዬ በጣም በጣም በእውነቴ ነው በጣም ትልቅ አስተዋጽኦ ያለው ሰው ነው።
አዎ አልፎ የመሄድስ ነገር የጸጋዬ ግጥሞች አሁን ለእኛ የሚሰጡንን አይነት ስሜት ለወደፊቱ ትውልድ የመስጠት ኃይል አላቸው። አልፎ ይሄዳሉ፣ ይሻገራሉ፣ ወደ ኋላ ይመለከታሉ። በዚህ ጉዳይስ አቶ ግርማ?
ጸጋዬ የሚያነሳቸው ነገሮች ቅድም በደንብ አላልኩት ይሆናል እንጂ ጠቀስ አድርጌ ነበረ። ጸጋዬ የብዙ ዘመን ሰው ነው ማለት ይቻላል። 1000 ዓመት ወደ ኋላ ሄዶ 1000 ዓመት ወደፊት ሄዶ እኔ እንደ መቼም አሁን እየቆየ ቆየ ሰው ማሞገስ እንደ ፈሊጥ ነው ይባልብኝ ይሆናል እንጂ አንድ ባለቅኔ ጥሩ ባለቅኔ ከሆነ የኖረበት ዘመን ብቻ መስታወት አይደለም፣ ወደ ኋላም ያለውን ወደፊትም የሚመጣውን። ምክንያቱም ገጣሚ ትንቢት ተናጋሪም ነው፣ prophet ነው ይባላል አይደለም። ወደ ኋላ ደግሞ የታሪካችን መዝገብ ነው፣ record ነው እና እዚህ ራሱ ስለቆመበት በቆመበት ዘመን ስላለው ነገር ብቻ ሳይሆን ወደ ኋላም ወደፊትም የሚያጣቅስ አይነት ሰው ነው። እንደውም አንዳንዶቹ ግጥሞች እንዲህ ካልሽኝ ገና በደንብ አልገቡንም፣ ምናልባት ቀድሞን የሚያስብ አይነት ሰው ስለሆነ ወደፊት የሚገቡን ናቸው። ያለፈውንም ዘመን ዛሬ ምንድን ነው ለስሜታችን እንዲደርሱ ነው ብለን አይደለም ቅድም ስለ ጸጋዬ ስናወራ ዛሬ እኛ ጋር የደረሰብን እንዲመስለን አድርጎ ነው። ለምሳሌ ሰቆቃወ ጴጥሮስን እኛ ካህን የታሰሩበት እስር ቤት ውስጥ ሆነው የተሰማቸውን ስሜት በዛ ግጥሙ ያንን ግጥም ሲነበብ የሰማ ወይም ያነበበ ሰው አብሯቸው የቆመ ያክል እንዲሰማው ይመልሰናል። ወደዛ ዘመን፣ ወደዛ ተጨባጭ ሁኔታ ውስጥ ህመሙ፣ ስሜታቸው፣ ጭንቀታቸው እንዲሰማን አድርጎ ነው ያደርገው። ይሄ ምን ማለት ነው? እኛን አድማጮቹን፣ የዛሬ አድማጮቹን 100 ዓመት ወደ ኋላ ይመልሰናል፣ 60 ዓመት ወደ ኋላ ይመልሰናል። ቀደም ያለውን ታሪክ ሲያነሳ ደግሞ 1000 ዓመት ወደ ኋላ ይመልሰናል ማለት ነው። ይሄ በጣም ትልቅ ነገር ይመስለኛል። ትልቅ ሀብት ይመስለኛል። ትልቅ ተሰጥኦ ይመስለኛል።
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አስርጪብኝ የእምነት ቀንጃ ለስጋቴ አጣማጅ አቻ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። 1961 ቀበና።
በሁለት ክፍል ግብዣ በጸሐፊ ተውኔትና ባለቅኔ ጸጋዬ ገብረ መድኅን ሥራዎች ላይ ያሰናዳነው የመጀመሪያው ክፍል ያደመጣችሁት ነበር። ሁለተኛውን ክፍል ከአፍታ በኋላ እናቀርብላችኋለን። ለአሁኑ መሰናበቻችን ይሄ ሙዚቃ ነው። ሸገር 102.1 የእናንተ ሬዲዮ።